በጀሞ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት ከማኅበረ ቅዱሳን ጋር በመተባበር ከወላይታ ሀገረ ስብከት ለተውጣጡ 28 ሰባኪያነ ወንጌል ለአንድ ወር ስልጠና ሲሰጥ ቆይቶ አስመርቋል። የደብሩ ሰንበት ትምህርት ቤት በገጠሩ ያለውን የስብከተ ወንጌል አገልግሎት ለማጠናከርና በልዩ ልዩ የሐሰት ትምህርት የሚወሰዱ ምዕመናንን ለመታደግና የቋንቋ ሰባኪያነ ወንጌልን አቅም ለማጎልበት ታላሚ ያደረገ ስልጠና ነበር ሲሰጥ የቆየው። በዕለቱም የደብሩ አገልጋዮችና ምዕመናን እንዲሁም የማኅበረ ቅዱሳን ዋናው ማዕከል ተወካዮች በተገኙበት ሰልጣኞቹ ተመርቀዋል።
ዲያቆን ኢዮብ አየለ ከዳሞት ጋሌ ወረዳ ነው የመጣው። ዲያቆን ኢዮብ አየለ፣ ዲያቆን ገዛኸኝ ጌታቸው እንዲሁ ከዳሞት ጋሌ ወረዳ፣ ዲያቆን በረከት ፋንታሁን ለተመራቂዎች የምስክር ወረቀት እንዲሁም የሚያስተምሩት ወንጌልን ነውና መጽሐፍ ቅዱስ ለእያንዳንዳቸው ተሰጥቷል። እንደምታዩት ደግሞ በእናንተ ወጪ ደግሞ እንዲያምሩባቸው በእንዲህ ባማረ ሁኔታ የስብከት ቀሚሱን ለብሰዋል።
በዚሁ በተዘጋጀው መርሃ ግብር ላይ ስልጠናውን ሲሰጥ የቆየው የፈለገ ሕይወት ሰንበት ትምህርት ቤት የስልጠናውን ዓላማ የተመለከተ ሪፖርት አቅርቧል።
ቤተ ክርስቲያን በገጠርም ትሁን በውጭ ሀገርም ትሁን በሀገር ውስጥም ትሁን አንዲት መሆኗን በማመን እኛ ወደ ተግባር መግባታችን ይሄው ለዛሬ ፍሬ አብቅቶናል ማለት ነው። ይህ ሀሳብ በመረዳት አገልግሎታችን ከአጥቢያ ወጥተን እስከ ወላይታ ሀገረ ስብከት ለመድረስ ዛሬ ሀ ብለን ጀምረናል። እንደ ጀሞ ደብረ ሰላም ይህንን ስልጠና ከመጀመራችን አስቀድሞ የደብራችን ዋና አስተዳዳሪ መላከ ብርሃን ሙላት ክበቤ ከዚህ በፊት የነበራቸውን ልምድ በመጠቀም የወንጌል አገልግሎት እንዲስፋፋ ባላቸው ፍላጎት መሰረት የሰበካ ጉባኤው መልካም ፈቃድና ለአገልግሎቱ ሙሉ ፈቃድ በመስጠት የማህበረ ቅዱሳን እገዛ እንዲሁም ሰንበት ትምህርት ቤታችን ፈለገ ሕይወት አገልግሎታችንን ከአጥቢያ ወጥቶ ለሌሎች መድረስ እንዳለበት የሁልጊዜ እቅዳችን በመሆኑ ወደ ስራ ገብተናል።
እንደ ሰንበት ትምህርት ቤቱ ገለጻ መሰረት የዚህ ስልጠና ዓላማ በወላይታ ሀገረ ስብከት ያለውን ሐዋርያዊ ተልእኮ ተደራሽ ማድረግና ምዕመናንን በማጽናት ቅዱስ ወንጌል ያልደረሳቸውን ወገኖች አስተምሮ ለማስጠመቅ የሚሰማሩ ሰባኪያነ ወንጌልን ማብቃት መሆኑም ተመላክቷል።
የስልጠናው ዓላማ በወላይታ ሀገረ ስብከት የሐዋርያት ተልእኮ ተደራሽነት ውጤታማ በማድረግ ምዕመናንን ለማጽናት፣ የጠፉትን ለመመለስ እና ቅዱስ ወንጌል ያልደረሰባቸውን ወገኖች በማስተማር፣ በማሳመን፣ በማስጠመቅና በማጽናት የሚሰማሩ 28 ሰባኪያነ ወንጌል ማብቃት ነው። የስልጠናው ግብ የተመረጡትን ሰልጣኞች የተዘጋጀላቸውን ስልጠና በማሰልጠን አቅማቸውን በማሳደግ በወላይታ ሀገረ ስብከት ስብከተ ወንጌል እንዲስፋፋ ማድረግ ይሆናል።
እነዚህ ከወላይታ ሀገረ ስብከት የተውጣጡትና የሰለጠኑት አገልጋዮች ከሰባኪ ወንጌልነት በተጨማሪም በካህንነትና በድቁና የሚያገለግሉም ለስልጠናው ተመርጠዋል።
ከተመረጡት ሰልጣኞች ውስጥ 5 ካህናት፣ 18 ዲያቆናት እና 5 ሰባኪያነ ወንጌል ይገኙበታል። ስልጠናው ከሰኔ 25 እስከ ሐምሌ 27 እስከ ዛሬዋ ዕለት የተሰጠ ሲሆን በዚህ ቆይታቸው ከ17 በላይ የስልጠና ርዕሶች ላይ ሲሰለጥኑ ቆይተዋል።
ሰንበት ትምህርት ቤቱ በስልጠና ሂደቱ ላይ ከደብሩ አስተዳደር ጽሕፈት ቤት ጀምሮ እስከ አጥቢያው ምዕመናን ድረስ በተለያዩ ነገሮች ድጋፍ ሲያደርጉ ለነበሩ አካላት ምስጋናን በማቅረብ ከስልጠናው የተገኘውንም ውጤት ለመመልከት ሰንበት ትምህርት ቤቱ እስከ ወላይታ ድረስ በመሄድ ቅኝት እንደሚያደርግም ተገልጿል።
ይህንን አገልግሎት እንድንጀምር ያነሳሱን የደብራችን ዋና አስተዳዳሪ መላከ ብርሃን ሙላት ክበቤ፣ ሰበካ ጉባኤ አስተዳደር ጽሕፈት ቤት፣ የሰበካ ጉባኤ አባላት እንዲሁም ካህናተ ስብከተ ወንጌል አጠቃላይ በደብራችን ያሉ ከላይ ከአስተዳደር ጽሕፈት ቤት እስከ ታችኛው እስከ ጥበቃ ሰራተኞች ድረስ በዚህ አገልግሎት ሁሉ የተሳተፉ ሁሉ በአገልግሎት ዘርፋችሁ በየአገልግሎት ዘርፋችሁ እንዲሁም የዚህ አገልግሎት ባለቤት የሆናችሁ ምዕመናን ሁላችሁ በሀሳባችሁ፣ በጸሎታችሁ፣ በገንዘባችሁ፣ በሙያችሁ በመሳሰሉት ለዚህ አገልግሎት ለተራዳችሁን ሁሉ ምስጋና ይደርሳችሁ፣ እግዚአብሔር ዋጋችሁን ይክፈላችሁ እንላለን። በመጨረሻም ዛሬ ለምርቃት ያበቃናቸውን ሰልጣኞች በ2017 በጀት ዓመት ወላይታ ሀገረ ስብከት ድረስ በመሄድ እየሰሩት ያለውን በማየት ለእናንተ ሪፖርት የምናቀርብ መሆኑን እየገለጽ ይህንን ላደረገልን አምላካችን እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።
በዕለቱ በምርቃት መርሃ ግብሩ ላይ የተገኙት በማኅበረ ቅዱሳን የሕዝብ ግንኙነት ምክትል ኃላፊ የሆኑት መጋቤ ብርሃናት ቀሲስ ሙሉቀን ብርሃኑ ማኅበረ ቅዱሳን በዓመቱ ያከናወናቸውን የስብከተ ወንጌል አገልግሎቶች በመግለጽ ተመራቂያኑ በሚሰማሩበት ሐዋርያዊ አገልግሎት ላይ የተሰጣቸውን የሰባኪ ወንጌልነት ሥራ እንዲሰሩና ፍሬ እንዲያፈሩ ጥሪ አቅርበዋል።
ማኅበረ ቅዱሳን አምላካችን ልዑል እግዚአብሔር በቅዱስ ማርቆስ ወንጌል ወደ ዓለም ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ማርቆስ 16:15 ብሎ ያዘዘውን አምላካዊ ትእዛዝ በመፈጸም በስብከተ ወንጌልና ሐዋርያዊ አገልግሎት ምዕመናንን በምግባር በሃይማኖት ለማጽናት፣ የጠፉ ወገኖችን ለመመለስ፣ አዳዲስ አማንያንን ለማስጠመቅና የቅድስት ቤተ ክርስቲያንን አገልጋዮች ለማፍራት ዘርፈ ብዙ ተግባራትን በማከናወን ላይ ይገኛል። በዚህም በ2016 ዓመተ ምህረት የአገልግሎት ጊዜ ብቻ አንደኛ፣ በተለያዩ ቋንቋዎች በስብከተ ወንጌልና ሐዋርያዊ አገልግሎት ለሚሰማሩ አገልጋዮች 1226 አገልጋዮች ስልጠና ተሰጥቷል። ሁለት፣ በስብከተ ወንጌልና ሐዋርያዊ አገልግሎት ለሚሰማሩ 213 አገልጋዮች ወርሃዊ ደሞዝ በመክፈልና ድጋፍና ክትትል ላይ በማድረግ ይገኛል። ሶስት፣ ወርሃዊ ድጎማ በሚደረግላቸውና ደሞዝ በሚከፈልላቸው አገልጋዮች አዳዲስ አማንያንን ለማስጠመቅና ለማጽናት 13,608 ትምህርታዊ ጉባኤያት በተለያዩ ሁኔታዎች እና አካባቢዎች ተከናውኗል። አራት፣ የስብከተ ወንጌል አገልግሎትን ተደራሽ በማድረግ ምዕመናንን ለማጽናት፣ የጠፉ ወገኖችን ለመመለስና አዳዲስ አማንያንን ለማስጠመቅ የሚያግዙ በተለያዩ ቋንቋዎች 134 ትምህርታዊ ጉባኤያት ተከናውነዋል። አምስት፣ ስብከተ ወንጌል አገልግሎትን በልዩ ልዩ ቋንቋዎች ተደራሽ ለማድረግ በአምስት ቋንቋዎች ማለትም በአሌኛ፣ በአራፍ፣ በማላይተኛ፣ ሲዳምኛ እና ወላይትኛ ቋንቋዎች የድምፅ ምስል የነገረ ሃይማኖት ትምህርት ተዘጋጅቶ በመሰራጨት ላይ ይገኛል። በጋሞኛና ወላይትኛ ቋንቋዎች የውዳሴ ማርያም ጸሎት መጽሐፍና በ11 ቋንቋዎች ማለትም በጋሞኛ፣ አሌኛ፣ ኮንሶኛ፣ ወላይትኛ፣ ጌዲዮፋ፣ ሲዳምኛ፣ ቤንችኛ፣ ካፊኖኖ፣ ከምባቲስ፣ አራፍ እና ማሌ ቋንቋዎች የነገረ ሃይማኖት የነገረ ድነት ትምህርት ትርጉም ስራ ተጠናቆ ለህትመት ዝግጁ ሲሆን በወላይትኛ፣ ጋሞኛና ጌዴኦፋ ቋንቋዎች የአምደ ሃይማኖት ትርጉም ስራ በመሰራት ላይ ይገኛል። ስድስተኛ፣ በተለያዩ አካባቢዎች ተደራሽ በተደረገው ሐዋርያዊ ተልእኮን የማስፋፋት ተግባር በዚህ ዓመት ብቻ 40,658 አዳዲስ አማንያን በሀገር ቤት፣ 112 አዳዲስ አማንያን በውጭ ሀገር ተምረው አምነው በመጠመቅ የቅድስት ሥላሴ ልጅነትን በማግኘት የቅድስት ቤተክርስቲያን አባል ሆነዋል። ሰባት፣ በካህናት እጥረት ተዘግተው የነበሩ 34 አብያተ ክርስቲያናት ካህናት ተቀጥረውላቸው እንዲከፈቱና ለምዕመናን አገልግሎት እንዲሰጡ ተደርገዋል። ስምንት፣ ለአዳዲስ አማንያን መገልገያ የሚውሉ አምስት ህንፃ አብያተ ክርስቲያናትና አራት መካነ ስብከት አዳራሾች ተሰርተው አገልግሎት እንዲጀምሩ ተደርገዋል። ዘጠኝ፣ ስብከተ ወንጌልን በተለያየ መልኩ ተደራሽ ለማድረግ በአማርኛና በኦሮምኛ ቋንቋዎች በርቀት ትምህርት 1110 በሞጁልና 68 በ e-learning የቅድስት ቤተክርስቲያንን መሰረተ እምነት እንዲማሩ ተደርገዋል። በትግርኛ ቋንቋ ለማስጀመር የቅድመ ዝግጅት ስራዎች ተጠናቀዋል። 10፣ ልዩ ትኩረት ለሚፈልጉ ወገኖች ማለትም ለአይነ ስውራን በሶስት ማዕከላት ትምህርታዊ ጉባኤያትና የውዳሴ ማርያምና ሰኔ ጎልጎታ የጸሎት መጽሐፍ በብሬል ተዘጋጅቶ በመሰራጨት ላይ ሲገኝ ለሕግ ታራሚዎች በ25 ማረሚያ ቤቶች ስብከተ ወንጌልን ተደራሽ የማድረግ ተግባር በመከናወን ላይ ይገኛል። በወላይታ ሶዶ ሀገረ ስብከት ያለውን ሐዋርያዊ አገልግሎት በማጠናከር ተደራሽ ለማድረግ ከጀሞ ፈለገ ሰላም መድኃኔዓለም ቤተክርስቲያን አስተዳደር ጽሕፈት ቤት ከፍኖተ ሕይወት ሰንበት ትምህርት ቤት ጋር በመተባበር በሀገረ ስብከቱ ከሚገኙ ወረዳዎች ተውጣጥተው ለሐዋርያዊ አገልግሎት መሰማራት ለሚችሉ 28 አገልጋዮች የሰባኪ ወንጌልነት ስልጠና ከሰኔ 25 ቀን 2016 ዓ.ም እስከ ሐምሌ 27 ቀን 2016 ዓ.ም ሲሰጥ ቆይቷል። የተወደዳችሁ ተመራቂዎች፣ የዚህ ስልጠና ስኬታማነት የሚለካው በቆይታችሁ ያገኛችሁትን እውቀት ብቻ ሳይሆን በምትሰማሩበት የሐዋርያዊና የእረኝነት አገልግሎት የድካምና የመሰልቸት መንፈስ ሳይሰማችሁ ስታገለግሉና ነፍሳትን የቅድስት ሥላሴ ልጅነትን በማሰጠት የቅድስት ቤተክርስቲያን አባላት ስታደርጉ ብሎም በቅድስና ሕይወት ስትመሩ ነው። የዚህ ስልጠና መርሃ ግብርም ከጀሞ ፈለገ ሰላም መድኃኔዓለም ቤተክርስቲያን አስተዳደር ጽሕፈት ቤትና ፍኖተ ሕይወት ሰንበት ትምህርት ቤት መልካም ፈቃድና ፍላጎት የተጀመረ ሲሆን አስተዳደር ጽሕፈት ቤቱና ሰንበት ትምህርት ቤቱ የሰልጣኞችን የመንገድ ላይ ወጪዎች እና ትራንስፖርት በመሸፈን፣ የስምሪት መጽሐፍትን በመለገስ፣ የምግብ የመኝታ አገልግሎትን በመስጠት፣ አሰልጣኞችን በመመደብ፣ የሰልጣኞችን የምርቃት ቀሚስ በማሰፋት፣ የስልጠና አዳራሾችን በማዘጋጀት፣ ሰልጣኞቹን በማስተባበርና በመመገብ የስልጠናውን ሙሉ በሙሉ በኃላፊነት ተወጥተዋል። ማህበረ ቅዱሳንም የስልጠና እቅዱን በማዘጋጀት፣ ሰልጣኞችን በመመልመል፣ አሰልጣኝ መምህራንን በመመደብና ለስልጠናው ድጋፍና ክትትል በማድረግ ስራ ሰርቷል። ቀጣይ ብዙ ስራዎች ያሉት ስለሆነ ይህን ሁሉ ያከናወነውን ሰንበት ትምህርት ቤቱና ደብሩን እንድታመሰግኑልኝ በማኅበረ ቅዱሳን ስም እጠይቃለሁ።
የጀሞ ደብረ ሰላም መድኃኔ ዓለም ዋና አስተዳዳሪ መልአከ ብርሃን ሙላት ክበቤ ባስተላለፉት መልእክት የክርስቶስን ወንጌል በመታጠቅ ያልተጠመቁትን ለማስጠመቅና ሁሉም የእግዚአብሔር ልጆች እንዲሆኑ ለማድረግና እግዚአብሔርን የሚፈራ ትውልድ ለማፍራት እንደዚህ አይነትና መሰል ስራዎችን መስራት እንደሚገባ ተናግረዋል።
አብሮነትን ለመፍጠር በጋራ ለመኖር የጋራ የሆነችው ብቸኛዋ አገራችንና ይልቁንም በግብር የተወለድንባትን ቅድስት ቤተ ክርስቲያን በጋራ ለመኖር የሚያስችለው የክርስቶስን ወንጌል በመታጠቅ ያልተጠመቁትን በማጥመቅ ሁሉንም የእግዚአብሔር ልጆች እንዲሆኑ በማድረግና ከኔ ጉልበት በላይ እግዚአብሔር አለ ብሎ የሚያስብ ትውልድ በማፍራት እግዚአብሔርን የሚፈራ ትውልድ በማፍራት በዚች ሀገር እስካለን ለመኖር ስናልፍ ደግሞ የእግዚአብሔር ልጆች ሆነን ለመቀጠል የሚያስችለው ብቸኛ አማራጭ ይህ መሆኑን ተገንዝበን አቅሙ ባይኖረንም ቅድም እንደተባለው ሰፊ የልማት እንቅስቃሴ ላይ ብንሆንም ከዚህ የሚቀድም የለም ብለን አቅደን ለመስራት ጣርን። ይህንን እቅዳችንን አቅደን እንዳንቀር አስበን እንዳንቀር እንድናከናውን አምላካችን እግዚአብሔር ረዳንና ዛሬ ለደረስንባት ለዚህች ዕለት ደረስን ማለት ነው። እኒህን ወጣቶች ደቀ መዛሙርት ይዘን ስንመጣ ብዙ ተጠያቂነትና ኃላፊነት አለ። ቅድም እንደተገለጸው እግዚአብሔር አግዞን ብዙ ፈተና ባይገጥመንም ከወቅቱ አለመረጋጋት ጋር ተያይዞ የጤናም ችግር ቢያጋጥም ቢበርዳቸው ቢርባቸው በብዙ ነገር የነፍስም የስጋም ተጠያቂነት እንዳለበት ይታወቃል። ይህንን ኃላፊነት መውሰድ ከባድ ነው። ምናልባት የደብረ ሰበካ ጉባኤ ጽሕፈት ቤት እኔን ጨምሮ የወሰድነው ትልቅ ኃላፊነት ይህንን ነው። እኒህ risk የሚባሉትን ኃላፊነቶች ነው የወሰድነው። ከዚያ ውጭ ያለው የስራ ውጤት ክንውን በሙሉ በእናንተ በራሳችሁ የተከናወነ ነውና ይህ እንዲከናወን ስናሳስባችሁ መልእክቶች በተከታታይ ስናስተላልፍ እኛ እየተሳቀቅን እናንተ ግን ደስ እያላችሁ ነበር ምላሽ ትሰጡን የነበረውና ዛሬ ገንዘብ ማውጣት ምን ያህል ከባድ ቢሆንም ገንዘቡ የሚመጣበት መንገድ መከራ ነው፣ የሚወጣበት ቀዳዳ ደግሞ ሰፊ ነውና በዛ በሰፊው ወጪ ውስጥ ይህንን አስቀድማችሁ ለዚህ ውጤት ያበቃችሁን ከዚህ ያላችሁት ሁላችሁም በየአቅማችሁ በየመክሊታችሁ ስለሆነ ክብር ምስጋና ለእናንተ የሚሆን ለራሳችሁ አንድ ጊዜ አመስግኑ።
ዋና አስተዳዳሪው አክለውም ከሀሳብና ከጸሎት ጀምሮ ስልጠናውን አቅማቸው በፈቀደ መጠን ሁሉ ድጋፍ ሲያደርጉ ለነበሩ ምዕመናን ምስጋና አቅርበዋል።
የአገልግሎት ዋጋን የሚከፍል እግዚአብሔር ነውና ለሁላችንም በጎ ሀሳብ ከማሰብ ጀምሮ በግብር አገልግሎት የሰጠነውን አሰልጣኞችም በምግብ ዝግጅትም በሌላ የሚያገለገላችሁትን ሁሉ አምላካችን እግዚአብሔር በማያልቅ ቸርነቱ ሳይሰስት በሚሰጠው ስጦታው ይባርካችሁ፣ ይጎብኛችሁ።
ስልጠናውን ወስደው የተመረቁት ሰባኪያነ ወንጌል ያወቁትንና የተረዱትን የቤተ ክርስቲያን ፍቅር በሚሰማሩበት የአገልግሎት ስፍራቸው ሁሉ ያገኙትን ተጨማሪ መንፈሳዊ እውቀት ተደራሽ እንዲያደርጉ ለተመራቂያኑ የአደራ መልእክት አስተላልፈዋል።
ተመርጣችሁ ስትመጡ የቤተ ክርስቲያኒቷን ፍቅር ስለምታውቁ ያን የምታውቁትን ፍቅር ለተወለዳችሁበት አካባቢ ማህበረሰብ የምትገልጹበት ተጨማሪ ትጥቅ ለመስጠት ነው ከዚህ የጠራናችሁ እንጂ መጀመሪያ መሰረታዊ እውቀቱ አላቸው። ዛሬ በበቂ ሁኔታ ሰልጥናችኋልና ይህን የሰለጠናችሁበትን ዓላማ ቀብራችሁ ብትቀሩ፣ ሳታገለግሉበት ብትቀሩ ከዚህ በላይ እጥፍ ድርብ አድርጋችሁ አሁን እኛ ከዚህ እንዳደረግነው እናንተ ደግሞ እዚያ ያላችሁበት አካባቢ ላይ የተሻለ environment የተሻለ ቦታ ላይ ያላችሁት ያልተሻሉትን አካባቢዎች በማገዝ እንዲህ አይነት ማዕከላትን በማዘጋጀት የቤተክርስቲያኒቱ በየቦታው ያለው የቤተክርስቲያኒቱ አካላት ጋር በመሆን የወንጌል ተደራሽነትን እንድታገለግሉ በዚህ ደብር ስም በጽኑ አደራ እንላችኋለን።
በዕለቱ በጀሞ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን ተገኝተው ትምህርት ያስተማሩት በአዲስ አበባ ሀገረ ስብከት የላፍቶ ክፍለ ከተማ ቤተ ክህነት የስብከተ ወንጌል ኃላፊው በትረ ትጉሃን ቀሲስ ደመላሽ ቶጋ በበኩላቸው እንደዚህ አይነት ስልጠናዎች መዘጋጀታቸው በገጠሩ ያለውን የስብከተ ወንጌል አገልግሎት ወደ ተሻለ ደረጃ የሚያደርስና ምዕመናንን ለመመለስና ለማጽናት ትልቅ አስተዋጽኦ እንደሚኖረው ነግረውናል።
በተለይ በዚህ በደቡብ በምዕራብና በምስራቅ ያለውን ከፍተኛ የምእመናን ቅሰጣ በተለይ በመናፍቃን ትምህርት በሌሎች ትምህርቶች የሚወሰዱትን ነፍሳት የማዳን እና ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የመመለስ ስራ መስራት ትልቁን ኃላፊነት ከቤተ ክህነቱ ወስዶ የማህበረ ቅዱሳን ጽሕፈት ቤት እንደዚሁም ደግሞ የትምህርትና ማሰልጠኛ ክፍሉ እየሰራ ያለው ስራ በተለይ ለቤተ ክርስቲያን በተለይ በደቡብ ላለችው ቤተ ክርስቲያን እነዚህ 28 ሰልጣኞች የአንድ ወር ጊዜ ወስደው በዚህ ደብር በነገራችን ላይ 28 ቀን እንበለው እንጂ ቀን ብቻ ሳይሆን ሌሊትም ጭምር እየተማሩ ከ6 ሰዓት በኋላ እስከ 8 ሰዓት ድረስ library፣ ማታ ከ2 ሰዓት ከራት በኋላ እስከ ምሽቱ 6 ሰዓት የስብከተ ወንጌል ልምምዶችን፣ ከዛ በኋላ ከጠዋት 2 ሰዓት እስከ 6 ሰዓት ድረስ የትምህርት መርሃ ግብሮችን እየተከታተሉ 13 የሚያህሉ የትምህርት አይነቶችን ተምረው ለቁም ነገር የበቁ ወንድሞች ናቸው። በተለይ በወላይታ አካባቢ እውነት ለመናገር ከተማውና ከተማው ዙሪያ ላይ ያሉ ወረዳዎች ናቸው እንጂ አብዛኞቹ የገጠር ወረዳዎች በሌሎች ትምህርቶች የተበረዙና የተበከሉ በመሆናቸው መንፈሳዊ አገልግሎቱ ቀዝቃዛ ነው። ስለዚህ ይሄን መንፈሳዊ አገልግሎት በወንጌል አገልግሎት ማሳለጥና ማስፋት ስለሚገባ በእውነት ይሄ አገልግሎት በዚሁ መቆም የለበትም ብለን እናምናለን። በተለይ እንደ ክፍለ ከተማ ቤተ ክህነት የክፍለ ከተማችንን ቤተ ክህነት ዋና ስራ አስኪያጅ ሊቀ ኅሩያን ዳዊት ታደሰ ተገኝተው ስልጠናውን ጎብኝተውታል።
በቀጣይ ይህን አይነት ስልጠና መስጠት ለቤተ ክርስቲያኒቱ ሐዋርያዊ ተልእኮ ትልቅ ሚና ስለሚኖረው ቀጣይነት ሊኖረው ይገባልም ብለዋል።
አሁንም ወደፊትም በዚሁ መልኩ እየቀጠለ ምእመናን በሃይማኖት እውቀት እንዲቆሙና ቤተክርስቲያናቸውን እንዲያውቁ ከቆሙበት የሃይማኖት ትምህርት እንዳይወጡ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ በነገረ ቅዱሳንና በነገረ ክርስቶስ ትምህርቶች ላይ ጠንከር ያለ የእውቀት አቅም የፈጠሩ ስለሆነ በዚህ መልኩ እነዚህ አገልጋዮች በዚህ መቆም የለበትም ባይ ነኝ። በተለይ ማምላክ ወላዲተ አምላክ ድንግል ማርያም ትረዳናለች፣ ታግዘናለች። የእናትነት ፍቅሯ አይለየንም። ቤተክርስቲያኒቱ ትልቅ ስለሆነች ትልቋን ቤተክርስቲያን ትንሽ ሆነን እንዳናሳንሳት እግዚአብሔር የሰጠንን ጸጋ በአግባቡ መጠቀም አለብን ብለን እናምናለን። በተለይ ደግሞ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ይስሐቅ በግዕዝ፣ በአማርኛ፣ በወላይትኛም ጭምር የሚሰብኩ ማህሌታዊ መናኝ ወንጌላዊ አባት ስለሆኑ እውነት ለመናገር ድሮ መነኮሳት የማይገኙበትን አካባቢ ዛሬ እስከ 30 እስከ 20 መነኮሳት በየገዳማቱ በየአድባራቱ አቅም ፈጥረው እየሰሩ ስለሆነ ይሄ አገልግሎት ደግሞ ለሰባኪያነ ወንጌሉ ትልቅ ጉልበት ይሆናቸዋል ብለን እናምናለን። እንዳይቋረጥ ነው። ምክንያቱም ወነአምን በአሐቲ ቅድስት ቤተክርስቲያን ስለሆነ፣ ቤተክርስቲያን አንዲት ስለሆነች አንዲቷን ቤተክርስቲያን ማስፋት ያስፈልጋል የሚል እምነት አለኝ።
ከወላይታ ሀገረ ስብከት የተውጣጡት ተመራቂያኑን በበኩላቸው ከስልጠና ቆይታቸው ብዙ መንፈሳዊ እውቀት እንዳገኙና በቀጣይ በሚሰማሩበት አገልግሎትም ፍሬያማ ስራን እንደሚሰሩ ነግረውናል።
በእውነት ያው ከእናት ቤት ወደ እናት ቤት መጥተናል ማለት ይቻላል። እዚህ ያየነው ነገር ሁሉ ደስ የሚያሰኝ፣ እጅግ በጣም ለአእምሯችን ደግሞ ተስፋ የሚሰጥ እጅግ በጣም ደስ የሚል አጋጣሚ እንደሆነ ነው የሚሰማኝ። ለዚህ በመብቃቴም በጣም ደስ ብሎኛል። ይሄ ማለት ያው ከምንም በላይ ቤተክርስቲያናችን አንዲት መሆኗን ያረጋገጥንበት፣ ከእናት ቤት ወደ እናት ቤት የመጣንበት የሚመስል እጅግ በጣም ደስ የሚል ተስፋ የሚሰጥ ልዩ ቀን እንደሆነ ነው ያው የምረዳው። በጣም ደስ ብሎኛል።
በእውነት ይሄን ነው ብለን መግለጽ አንችልም። ለምን ይሄ እንደዚህ አይነት ሰው፣ እንደዚህ አይነት አባት፣ እንደዚህ አይነት እናት፣ እንደዚህ አይነት ወንድም መሆኑን አሁን አይተናል፣ አረጋግጠናል። ስለዚህ በጣም እጅግ ደስ የሚል ቀን ነው ዛሬ፣ በጣም የልደት ቀን ነው ብለን እናስባለን እኛ ዛሬ። ስለዚህ በእውነት ለእግዚአብሔር ምስጋና ይድረሰውና ይህን ያደረገን፣ ይህን ያሳየን፣ በዚች ዕለት በዚች ሰዓት ያደረሰን የአባቶቻችን አምላክ በእውነት ምስጋና ብቻ ነው እንጂ እኛ የምለው ነገር ምንም አንዳች ነገር የለም።
ከኛ የሚጠበቀው ያው እንግዲህ እንደተማርነው ሄደን ወንድሞችም እናቶችን አባቶቻችን ብዙ ወደ ምንፍቅና ሕይወት የሄዱት አሉ። ከዚህ በፊት የሚያስተምር በቋንቋ የሚያስተምር ሰው አጥቶ ነው የሄዱት። ሄደን አስተምረን ወደ ቅድስት ቤተክርስቲያን እንዲመለሱ የምንደርግ ስራ ለመስራት ያው እንደ እግዚአብሔር በጎ ፍቃድ ዝግጁ ነን ማለት ይችላሉ።
ዛሬው የምረቃ መመረቂያ ስነ ስርዓት በጣም ደስ ብሎናል። እግዚአብሔር ይመስገን እንግዲህ ለዛሬ ቀን ያደረሰን። ከዚህም በላይ ደግሞ እግዚአብሔርን እያገለገልን ሕዝባችንን ከተኩላው አፍ ለመጠበቅ እንግዲህ በጣም አነሳስቶናልና ያደረጋችሁልን ነገር በአፍ ብቻ መግለጽ አንችልም። በጣም ደስ በሚል ሁኔታ ከመጣንበት ከ25 ሰኔ 25 ጀምሮ እስከ ዛሬ ድረስ በጣም በሚያስገርም ሁኔታ ከእናት ከአባቶቻችን ከወንድም ከእህቶቻችን ተለይተን መጥተን እስከ ዛሬ ድረስ ወንድም እህቶቻችን አባት እናቶቻችንም አድርገን ከነሱ ጋር አንድ ላይ በህብረት ቆይተናልና እንግዲህ ከልባችን የላቀ ምስጋና ማቅረብ እወዳለሁ።
እጅግ በጣም ከባድ አደራ ነው የተጣለብን። በእርግጥ እንደ እግዚአብሔር ሁሉንም ነገር የሚያደርግ እግዚአብሔር ነው። በእግዚአብሔር ፈቃድ ነው ሰው የምንቀሳቀሰው። እኛ የራሳችን የአቅማችን ያህል ያው መታገል ነው ከኛ የሚያስፈልገው። ሁሉም እንደ ቸርነቱ እንደ ፍቃዱ ነው የሚሆነው። ነገር ግን ከኛም የሚያስፈልግ ነገር አለ። የተማርነውን ነገር የተቀበልነውን አደራ እዛ ወደን ልንቀብር አይደለም። ያው ከዚህ አደራ የተቀበልነው ከዛም ስንመጣ ከዋናው ማዕከል እጅግ በጣም ተስፋ ተጥሎብን አደራ ተሰጥቶን ነው ወደዚህ የመጣ ነው። ያን አደራ በተቻለን አቅም በተማርነው ልክ ወደ ህዝብ ወደ ታች ማውረድ አለብን። ይሄ ከኛ ይጠበቃል።
እኛ በራሳችን ያቀድነውና ያሰብነው ታች ወርደን ገጠሪቱ ላይ ተጎሳቅሎ የኖሩት ምእመናን ውስጥ ሄደን ትናንሽ ወንድሞች እህትማሞች ያሉትንም ከሰንበት ትምህርት ቤት እስከ ሰበካ ያለው በዚህ እኛ ያየነው ተመክሮ እነሱ ጋር ሄደን ለእነሱ ማስተማርና መነገር ፈልገናል፣ አስበናል፣ አቅደናል።
በጣም ነው ደስ ያለኝ። በጣም ማለት እኔ ማውቀው ነበር ይሄን ነገር እንዲህ አይነት ነገር እንደሌለ ሌላ ሆሳዕና አካባቢ አይ ነበር። በነበርኩበት ሰንበት ትምህርት ቤት ደብረ ገሊላ እግዚአብሔር ይመስገን ሰንበት ትምህርት ቤት ነበርኩኝና እዛ አካባቢ እናደርግ ነበረ። በጣም አስቸጋሪ ነው። መንገድ እስከ መዝጋት የሚደረስበት ጊዜ አለ። ግን እነዚህን ሳይ እውነት ነው ምልክ በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ እዚህ ጋር መድረሳቸው አንድ ወር ሙሉ ብርዱን ሁሉን ነገር ተቋቁመው በተለይ የማህበር ውስጥ ሰብ ውስጥ ገብተው አብረውን አሳልፈዋል። በጣም ደስ የሚል ጊዜ አሳልፈናል። ሰበካ ጉባኤ አንስቶ እስከ ሰንበት ትምህርት ቤቱ ድረስ በማስተባበር ነው ወደ መድረክ ላይ ይነገራል። እኛም የመንትን ያልነው ምንድን ነው የአካባቢያችን ሰዎች ሴት እድር ላይ ያሉ ሴቶችን እኔ በቃ ሴቶችን ነው በአጠቃላይ ሴቶች እህቶቼን ጓደኞቼን አስተባብሬ ነው ማለት ለእነሱ የሚሆነው መስተንግዶ ከተሰጠው እንትኑ የመስተንግዶውን ክፍል የምግቡን አካባቢ ያለውን ነገር በመንገር ሁሉም አምነውን ይህን ነገር ያደርሳሉ ብለው ለሰጡ ሰዎች እንደዚህ ቢያደርጉ ሌሎቹም በቃ ይሰጣል። ሰው የሚነግረው ብቻ ነው የሚፈልገው ማለት ነው። የነገርናቸው አንድም ሳያሳፍሩ ጎረቤቶች ሙዚቃ ሰፈር ይባላል እዚህ አካባቢ ያሉ ጎረቤቶቼን ጠቅላላ ጓደኞቼን የዚህን ደብር ምእመናን ሁሉ በጣም አመሰግናለሁ። ለሌሎችም ሰንበት ትምህርት ቤቶችም ሆነ ለሌሎች ደብሮች ይሄንን ነው ቀላል ለሰው መንገር ብቻ ነው የሚጠበቅበት፣ ሰው ያደርጋል።
በእውነት ህልሜን እውን እዚህ ጋር ለአንድ ጊዜም ቢሆን መጀመሪያ አይሆንም መጨረሻም አይሆንም፣ ይሄ ቀጣይ ነው። ህልሜ እውን በመሆኑ ግን በጣም በጣም ደስተኛ ነኝ። ምክንያቱም የተጎዱ የገጠር ቤተክርስቲያኖች አሉ። በተለይ በቋንቋቸው መማር ማስተማር ያለባቸው መምህራኖች እንደዚህ መጥተው በመሰልጠናቸው እኔ እንደ ግልም እንደ አንድ ክርስቲያንም በጣም ደስተኛ ነኝ እና ይሄ ነገር በቀጣይም እንዲሁ እንዲሆን እመኛለሁ። በጣም በጣም ደስተኛ ነኝ። ይቀጥል ባይ ነኝ።
ምእመናን መጥተው ምን እንርዳችሁ፣ ሰንበት ትምህርት ቤቱ በቃ ይሄንን ነው አይተውታል፣ ፍሬውን ዛሬ ማለት ነው። ዛሬ ሰጡን፣ የት እንደደረሰ አይተዋል፣ ምን እንደተደረገ አይተዋል። መጥተው ምን እንርዳችሁ፣ ልጆቻችን የሚሳለሙት ቤተክርስቲያን የሚቆርቡበት የሚያስቀድሱበት ያገኛሉ። ስለዚህ ምን እንርዳችሁ ብለው ሰንበት ትምህርት ቤቱን እንዲያናግሩ የጎደለውን እንዲሞሉ ነው የምል።
የደብሩ ሰንበት ትምህርት ቤት የሰበካ ጉባኤ አስተዳደር ጽሕፈት ቤት እጅና ጓንት ነው የሚሰራው፣ ተናቦ ነው የሚሰራው እና ሰንበት ትምህርት ቤቱ የሚያቀርበውን ሰበካ ጉባኤ የሆነ አስተዳደር ጽሕፈት ቤቱ ተወያይቶ በመነጋገር እየፈታ ያው ድጋፉም እያደረገ አብረው እየሰራ ነው እስካሁን ድረስ ማለት ነው ባለመለያየት። እና በዚህ ነገር ላይ የአስተዳደር ጽሕፈት ቤቱም በጣም በጣም ለሰንበት ትምህርት ቤቱ የሰበካ ጉባኤው በቃ እይታ አለው። እኔ የምለው ምንድነው፣ አዎ በየቦታው የሰንበት ተማሪዎች ጠንካራ የሆኑ አሉ በየደብሩ፣ እንዲሁም የደብር አስተዳደሮች እና የሰንበት ተማሪዎች ይህንን ተሞክሮ በማድረግ እንደዚህ የተጎዱ አብያተ ክርስቲያኖች በገጠር ያሉ ቤተክርስቲያን አንዲት ናት። በየጊዜው በየዓመቱ እንዲህ አይነት ስልጠና ሁሉም ቢያደርግና ወገኖቻችንን በዚህ መልኩ ገጠር ላይ ያሉትን ብንረዳቸው ማለት እነኚህ መምህራኖች ማለት አሁን ለነኛ ለገጠር ሕዝብ ነዋሪዎች በቋንቋቸው ሲማሩ ሌላ የተለያዩ እምነት ተከታዮች እንዳያጠቋቸውና እምነታቸውን አውቀው ወደዚህ እንዲሰበሰቡ ቢደረጉ ሰንበት ተማሪዎችና የአስተዳደር የደብር አስተዳደሮች እና የሰበካ ጉባኤዎች በየቦታው ያሉት ይሄንን ተሞክሮ ወስደው ቢያደርጉት በጣም እመኛለሁኝ።
አምናችሁኝ ጎረቤቶቼ ይሄንን ነገር እዛ ታደርሳላችሁ ብላችሁ አምናችሁ ገንዘባችሁን ለሰጣችሁ ሁሉ አመሰግናለሁ። እግዚአብሔር ይስጥልኝ ይላሉ።
ፈለገ ሕይወት ሰንበት ትምህርት ቤትን እግዚአብሔር አምላክ ይባርክልን። በተለይ የጀሞ ደብረ ሰላም መድኃኔዓለም አስተዳዳሪ፣ የሰበካ ጉባኤ፣ የሰንበት ትምህርት ቤት ስራ አስፈጻሚዎች፣ ካህናት፣ ሊቃውንት፣ መምህራን፣ ሰባኪያነ ወንጌል ሁሉ ልባዊ ምስጋና ይገባቸዋል። እግዚአብሔር ይስጥልን።